በመጨረሻም ኪራ ቅዱሴን ይዞ ወደ ጽናትዬ ጋር ሄደ። እንግዲህ ከዚህ በፊት የጽናትዬ የጮኛዋ ወንድም መንገድ ላይ ቆሞ በጣም ግርግር ለመፍጠር አስቦ ነበረ። እንግዲህ ደፍዬም ነገሮችን በማቀዝቀዝ ምንድን ነው እያሉ ቅዱሴም ኪራም ቢጠይቁም ዝም በሉት ወደ ቤት እንሂድ በማለት የቀድሞ የጮኛዋ ወንድም ደፍዬን ገፍትሮት ወደ ሄዷል። በሌላ በኩል እንግዲህ ቅዱሴና ኪራዬ ወደ ውዷና ወደ የሚጓጓላት ጽናትዬ ይሄዳል። ጽናትዬ ምህኔ በጉጉት እየጠበቀችው ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱኝ ለምታበረታችሁ ደግሞ ከልብ አመሰግናለሁ። እንደተለመደው አብሮነታችሁ አይለኝ። እንግዲህ ጽናትዬ ከዚህ በፊት የወሰነችው ልቧ ያላትና ይሆናል ብላ ያለችው ነገር አሁን ላይ ፍሬ አፍርቶላታል። ምክንያቱም እኔ ወደ ገጠር ስሄድ ኪራዬም ተከትሎኝ ይመጣል፣ ከዛ ኪራ ወደ ነበረበት ማስታወስ ይመለሳል ባለችው መሰረት እንግዲህ ኪራ እዛ የሚያምርና ረግረግና መስክ ቦታ ላይ ሲደርስ ውይ እንዴት አባቱ ነው የሚያምረው እያለ ግን እኮ ይሄንን ቦታ አቀው አቀው እየመሰለኝ ነው በማለት ኪራ ይላል። ደፍዬም መታ ነበር እኮ ከዚህ በፊት መታ ነበር እኮ መቼ ሲለው አይ አይ እንደገና ትዝ ሲለው አይ አይ በቃ አልመጣህም አልመጣም ዝም ብዬ ነው ምናምን በማለት እንግዲህ ኪራን ይዞት ወደ ቤት እየተጓዘ ነው። በጣም ደስ ይላል። በሌላ በኩል እንግዲህ አቶ አያሌው ናቲን ለስራ ልከውት ነበረ። ይሁንና ናቲ እንግዲህ ለስራ ሳይሆን የተፈጠረው ለወሬና ለመብል ብቻ እንደሆነ ሁላችንም የምናውቀው ነው። በሄደበትን ስራ በሚገባና በታዘዘው መሰረት ስራውን ሰርቶ ሳይመታ ሳይሆን የአቶ አያሌውን ድርጅት አከሳስሮ ነው የመጣው። በመጨረሻም አቶ አያሌው ድርጅታቸው እንደከሰረና እንዳይሆን እንደሆነላቸው ነው ያገኙት። ከዛ በመጨረሻ ለልጃቸው ለናሆሜ ምን ታደርገዋለህ እንደዚህ እኮ እንደዚህ አደረገ ናቲ ብሎ ሲነግረው ድሮንስ እኮ አባዬ እንዴት እሱን አምነህ ትልከዋለህ? እሱ ሰው እኮ አይደለም የሚረባ ልጅ እኮ አልነበረም። እንዴት እሱን አምነህ ትልከዋለህ? ሲል እንዴ እኔ እኮ ልጄ ጥሩ ልጅ መስሎ የነበረ በቃ ምን አሉና ከዛ በመጨረሻ አሁን ምን ይሻላል አባዬ ሲል እኔ ምን አድርጋለሁ እንግዲህ ልጄ ልሄድ እንጂ እንዴት አድርገህ ነው አንተ አባ አይ ምን አደርጋለሁ እንግዲህ አሉ። ልጃቸውንም በአፋቸውን አውጥተው ናሆሜ አንተ ሄድ ማለት አልቻሉም። ከዛ ግራ እየተጋቡ ሄዳለሁ በቃ እኔ ሄዳለሁ እያሉ ባሉበት በቃ አሁን በቃ እኔ ልሄድ አባዬ ሲል ውይ የኔ ልጅ እውነትህን ነው? አዎ አባዬ በቃ ግን አባዬ የምሄደው ሰንዬ እምሩ ጋሽ ብላኝ የምትቀመጥልኝ ከሆነ ብቻ ነው። ይሄ ካልሆነ ግን መሄድ ምሩ ብቻ አልችልም በማለት ለአባቱ እሰይ የኔ ልጅ ጎሽ ጎሽ አንተማ እኮ ከሰውም ትግባባለህ፣ ቀልጣፋም ነህ የኔ ልጅ። እኔ እኮ ምንም እኮ የማውቀው ነገር የለኝም ከሰውም ጋር አልግባባም፣ ግን ያው ምን አደርጋለሁ ብዬ ልሄድ ነበረ ያሰብኩት። አንተማ ከሰውም ጋር መግባባትና ቀልጣፋ የመሆንም እኮ ብቃት እኮ አለህ ልጅ። ከሆነ እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ ልጄ በማለት እሺ ሰንዬ እቤት እንድትቀመጥልኝ ከሆነ እሄዳለሁ አባዬ በማለት ኪብ ወደ እህቷ ወደ ሰንዬ ጋር ደወለች። እንዴት ነሽ እህቴ ደህና ነሽ ወይ በማለት እንግዲህ ስትጠይቃት ደህና ነኝ እህቴ እንዴት ነሽ አንቺ ለምን አትመጭም? ለብቻዬ እኮ ደብሮኛል ሰንዬ። በቃ የኔ እህት እመጣልሻለሁ ስራ እኮ ስለሆንኩ ነው። ግን አንቺ ወደ ስራሽ አልተመለስሽም እንዴ? እኔ አልተመለስኩም እንዴ ሰንዬ፣ ወደ ስራ እኮ አልተመለስሽ ጥሩ አይደለም። ወደ ስራ መመለስ ነበርሽ። እንደዚህ ትኛለሽ እህቴ፣ እኔ ትመጣ እኮ ስራ እንጀምራለን ብለሽኛል። እሺ በቃ ታልሽ እንግዳው በማለት በይ ደህና እደሪ እህቴ ስትላት፣ እንዴ እኛ ጋር እኮ እየነጋ ነው እህቴ። አይ እኛ ጋር እኮ አሁን መሽቷል። እሺ በቃ ቻው እህቴ። ቅዱሴ ጽናትዬን prank አደረጋት። እንዲህ ነው ወደ ጽናትዬ ጋር ስልኩን ደወለ። ጽናትዬም ስልኩን አነሳች። እንዴት ነህ አለችው። ደህና ነኝ። እንዴት ነሽ? ደህና ነኝ። የሆነ ነገር ልነግርሽ ነበር። ምንድን ነው? ንገረኝ፣ አታጓጓኝ። አይ ባልነግርሽ ደስ ይለኝ ነበር። ኪራይም ሆነ ሆነም በቃ ቅዱሴ ንገረኝ። ጥየው መጥቼ ምን ሆነብኝ ፍቅሬ፣ ምን ሆነብኝ ሆዴ፣ ምን ሆነብኝ? እባክህ ቅዱሴ ንገረኝ። ባልነግርሽ ደስ ይለኝ ነበር። ቅዱሴ ደግሞ እያጓጓት ነው። ባልነግርሽ ደስ ይለኝ። ቤቱን ለቆ ወደ ገጠር ሊጠፋልሽ ነው ቅዱሴ። እና ወዴት ነው የሚጠፋው? ወዴት ነው የሚጠፋው? ጽናት ቅዱሴ ሳቀ። ከዛ በኋላ ጽናትዬ ወደ ገጠር ወደ ገጠር አልገባኝም። ወደ እኔ ነው የሚመጣው? በመጨረሻው ሰዓት ገባት። ወደ እኔ ነው የሚመጣው ቅዱሴ። እንግዲህ ቅዱሴ ጥንቁቅና አንደበተ እርቱ የሆነ ወንድም ነው።
ወደ እኔ ነው የሚመጣው አለች። አዎ ልንመጣ ነው ቅዱስዬ፣ አዎ ልንመጣ ነው። እኔ አላምንም ቅዱሴ፣ እኔ አላምንም ቅዱሴ፣ እውነቴን ነው የምሬን ነው። አባትሽን ልጠይቅ በሚል ምክንያት ወደ አንቺ ሊመጣ ነው፣ ወደ አንቺ ሊመጣ ነው አባትሽን ልጠይቅ በማለት ምክንያት። ለምን አባቴን አይደለም ለምን አውራ ዶሮውን አይጠይቅም? አውራ ዶሮውን ለምን ሊጠይቅ አይመጣም? ብቻ ይምጣልኝ፣ ብቻ ይምጣልኝ፣ እሱን ተው፣ ብቻ ይምጣልኝ። የምን አውራ ዶሮ ነው ቅዱሴ? የምን አውራ ዶሮ ነው? እሱም በሌላ ጊዜ እነግርሃለሁ፣ እሱም በሌላ ጊዜ እነግርሃለሁ። ብቻ እሱ ይምጣልኝ። በቃ አሁን ተወይ ቅዱሴ፣ ደስታዬን ላጣጥምበት። በቃ ተወኝ አሁን ቅዱሴ፣ ስልኩን ዝጋው፣ ደስታዬን ላጣጥምበት። እሺ ከዚህ ምን ይዤልሽ ልምጣ ቅዱስዬ? እሺ ከዚህ ምን ይዤልሽ ልምጣ? አንደኛ ኪራ፣ አንደኛ ኪራ፣ ሁለተኛም ኪራ፣ ሶስተኛንም ኪራን ብቻ ይዘህልኝና በቃ አንደኛን፣ ሁለተኛው፣ ሶስተኛውንም ኪራዬን ብቻ ይዘህልኝና እና እኔማ እኔ ልቅራ እሱን ልኬ ቅዱስዬ፣ እና እኔ ልቅራ እሱን ትቼ ልኬ ልሷ እንዴ ለብቻውማ እንዳይመጣ እንዴት አድርጎ ነው ለብቻ የሚመጣው? ታውቃለህ፣ ለብቻውማ እንዳይሆን አንተ ነህ ይዘህ የምመጣው። ሀገሬን ታየዋለህ። በዛውም ያለሁበትን ያደግኩበትን ውሃ ተራጭቼ አፈር ፈጭቼ ያደግኩበትን ሰፈሬና ቀዬን ታየዋለህ። ስለዚህ አብረኸውና እሺ፣ ለብቻው እንዳይመጣብኝ በማለት ቅዱሴና ኪራዬ ወደ ገጠር እየቆሰቆሱት ነው በሚያምረው አውቶቢስ በባሱ በካቻው መጣሁልሽ እያሉ በካቻው እየቆሰቆሱ ነው፣ እየሄዱ ነው። አሁን ወረዲ እንግዲህ ስልኩን ዘጋች። በኋላ ቅዱስዬም ስልኩን ተዘጋ በኋላ ጽናትዬ እንግዲህ ወደ ሰማይም ዘለለች ወደ ምድርም በቃ በጣም ደስታዋ ከሚባለው በላይ ነው። ቅዱሴና ኪራዬም በባሳቸው ወይንም በካቻ ማሊያቸው፣ ካቻ ማሊያ የሚባለው ባይዘው በባሱ እየተሽከረከሩ እየቆሰቆሱት ይገኛሉ። እሷም እዛ አማረ መስክ ላይ እየዘለለች ነው ጽናት። ከዛ በኋላ ኪራዬም ስለዚህ ቤቱን ኒናዬ ቤቱን ትጠብቂያለሽ አለት። ውይ እኔ የምላችሁ ተዚህ ሁሉ ነገር እዚህ አንገቴ ላይ የሆነ ነገር አሳትማችሁ ቤት ጠባቂ ወይንም ጠባቂ የሚል አሳትማችሁ ለምን አንገቴ ላይ አልጥፉብኝም በማለት ለኪራ መልስ ትሰጠዋለች። እንግዲህ አደራ በሰማይ አደራ በምድር እኔ ወደ መወዳት ጋር ልመንን ነው ፍቅሯ ይዞኝ እያለ ኪራዬ ለኒናዬ እየተናዘዘ ማለት ምን ማለት ነው ኪራ እንዴ? ትሄዱ የንዛዜና የአደራ መዓት ምንድን ነው የምታደርገው? ከዚህ በፊትም እኮ ስትሄድ ተናዘህና የትእዛዝ መዓት ደርድራችሁ ነበር የሄዳችሁብኝ። አሁንም አደራና ንዛዜ አታብዛ። ባለፈው የት ሄጅ? ባለፈው ኪራ እንግዲህ ረስቷን ባለፈው የት ሄጅ ነው እንደዚህ ይህን ያህል ትእዛዝና ይህን ያህል አደራ እያልኩሽ የት ሄጅ ነው ባለፈው? እኔ እንደገና ኔና እየደነገጠች ማለት ወደፊት ሲሄዱ አስቤው ነው ምናምን አለችው። ምንድን ነው የምቃዡ? ምንድን ነው የምቀባዡ? አሁን ሊሄድ ስለሆነ ቤቱን በድጋሚ አደራሽን። እሺ በቃ ኪራዬ፣ እሺ በቃ አሁን ልብስ አዘገጃጅልኝ። እሺ በመሄድም ቢደብረኝ ጽጋ ነው ስላልከ ብቻ ደስ ብሎኛን ኪራዬ አለችው። ኪራዬም ፈገግ ካለ ኪራዬ ወደ ሻይ ቤት ሄዶ ከጓደኛው ከናሆሚም ጋር ነገረው። ሊሄድ ነው፣ ወደ ገጠር ሊሄድ ነው አለው። ናሆሚም አንቺ ወደ ገጠር ወደ ኢትዮጵያ ገጠር ሄደሽ ልኮመኩሚው ነው ይሄን ገጠር አየር ሲለው በደስታ ስምጥ ብሏል። ኪራይ ግን ናሆሜ ለምን አብረኸኝ አትሄድም? ለምን አብረኸኝ አትሄድም? በማለት ኪራዬ ጥያቄ ያቀረበለት። ናሆሚም አሁንማ አይሆንም፣ አይ አይሆንም፣ አሁንማ ውይ በቃ በቃ ለካ ምሩዬም አለች፣ እንዴት አድርገህ ትሄዳለህ? አይ ናሆሜ ምን እሱ ብቻ እባክህ፣ አሁን መሄድ ግድ ሳይሆን አልቀረም። ወዴት? ታኔ ጋ? ኧረ አይደለም፣ ኧረ ምን እባክህ ከአንተ ጋር ያናት የሚባል ነፈዝ የአባዬን ስራ አበላሽቶት የለም እንዴ? አሁን እሱ ጋር የእጅ ማስተካከል አለብኝ እንዴ? ታዲያ በዚህ ሰዓት ምሩን ትቶ መሄድ ተገቢ ነው እንዴ? ኪራዬ ላድርግ ብለህ ነው? ታልሄድኩ ደግሞ እማዬን ታውቃታለህ አይደል? እማዬን አልችላትም። እማዬን ታውቃት የለ አልችላት። እሷ ደግሞ ምን አደረገ ታውቃት የለ እንዴ? አንተ እያለህ እንዴት አባትህ ቤቱን ጥሎት ሄደ ምናምን ብላ ጭዊ ትል እንዴ? የእሷን ነገር ታውቅ የለ እንዴ? አዎ እሱማ ልክ ነህ። ምን ልክ ነህ። በቃ ታውቃለህ። ማ ግራ ቢገባኝና መላው ቢጠፋኝ ሰኒን እምሩ ጋር ላስቀምጣት ወስኛለሁ። ብቻዋን ትቻት መሄድ ደብሮኛል። አዎ እሱማ ትክክል ነው። ጥሩ ሀሳብ ነው። ኪራ ደግሞ ጺሞን እያሰብኳት ነበረ። ጺሞን እያሰብኳት ነበር። ያችን ጺማም አስቤ ምሩን ትቻት ልሄድ ኪራዬ እሷን አስቤ ምሩዬን ትቻት ልሄድ እና እንዴት ነው ባቤ አለው ናሆሜ ለኪራ። እኔማ አባቷን ለመጠየቅ በማለት በተንካልሻ ሀሳብ ልሄድ ነው፣ በተልካሻ ሀሳብ አባቷን ለመጠየቅ ብዬ ልሄድ ነው። ውሸቱን ነው እሱ ያፈቀረው ጽዬ ትንሽ ነው። ፎንቃ ምናምን ሊገባልሽ ነው እንዴ ናሆሜ? ፎንቃ ምናምን ሊገባልሽ ነው? አላውቅም። ናሆማ ተመችታኛለች። ከእሷ ጋር ስሆን የሆነ ሰላም ይሰማኛል። ኪራይ አይ አላውቅም። ከእሷ ጋር ሲሆን የሆነ ሰላም ይሰማኛል። የአራዳ ልጅ እንደዚህ ነው። በዚህ ጊዜ ሰላምን ብቻ መከተል ነው። ሰላምን መከተል ያወጣል። ዝም ብለህ ሰላምዬን ተከተል፣ ሰላምን ተከተል። ጽፉነህ ዝም ብለህ ሰላምን ተከተል፣ ሰላምዬን ተከተል። ዝም ብለህ ሰላምን ተከተል። በሰላም መንገድ ቆስቁስ፣ ከሰላም በኋላ ተቆስቆስ። እሱስ ልክ ነህ አባቴ፣ እሱስ ልክ ነህ ናሆም፣ ኢየሱስ ልክ ነህ። ከእሷ ጋር ከሆነ የምሰማው በጣም በጣም ደስ የሚል ዓለም ውስጥ ነው የምጸልቀው። ደግሞ እንደዚህ ስልህ ሰላም የምትባል ሰው ፈልገህ ተከተላሉ። አንተ እኮ ትከተላለህ። ደግሞ ሰላም የምትባል ልጅ ፈልገህ ደግሞ ተከተላሉ። አንተ እኮ አይቀርብም። እንግዲህ ኪራን ይዞ ወደ ገጠር ሊሄድ ለባብሶ ቁጭ ባለበት እናት መጣና እግሩ ላይ ወደቀበት። እግሩ ላይ የወደቀበት ሌላ ነገር ፍለጋ አይደለም። እባክህ ትተኸኝ አትሂድ፣ እኔ እዚህ ቤት ውስጥ ብቻዬን እፈራለሁ። እባክህ ቅዱሴ፣ እባክህ ትተኸኝ አትሂድ፣ እኔ በጣም ነው የምፈራው። እዚህ ቤት ውስጥ ብቻዬን እፈራለሁ። እንዴ ምን እያልክ ነው ናቲ? እየቀለድክ ነው እንዴ? አይደለም፣ እባክህ ኧረ ወደዛ ተነሳ፣ እግሬን ልቀቀው። ደግሞ paralyze እንዳታደርገኝ እግሬን። መሀል እንዴ ናቲ፣ ያመሀል እንዴ ቅዱሴ? እንዴ እውነቴን እኮ ነው፣ እውነቴን ነው። ለምን እኛ እሱን አሳፍረ ነው ልከ ነው እኛ እንመለስም። እሱን እንላከውና በባስ እሱን ወደ ገጠር እንላከውና እኛን እንመለስ። እንዴ እሱ ደግሞ ምን ማለት ነው? አንተ ናቲ ልጁን ብቻውን አሳፍረኝ ሂድ ልንለው ነው እንዴ? እንዴ ቅዱስ ሲጀመር ኪራን አሳፍረን ብቻውን ሂድ ብንለው አይሄድም። ቆይ ለምንድን ነው የማይሄደው? ናቲ በፈጠረህ ለ555ኛ ጊዜ እንዳስረዳህ አትጠይቀኝ፣ አትጠይቀኝ ናቲ በቃ። አዲስ ፍቅርና አዲስ ጉንፋን በያዘው ሰዓት ሁልጊዜኛ መልፋት አለብን እንዴ? መልፋት አለብን። ናቲ አሁን ማልፋለህ ማቆፍር አላልኩህ፣ እረስ አላልኩህ፣ ምን ስራ አልኩህ? ቤት ጠብቅ እኮ ነው ያልኩህ። ምን የተባልከው ነገር አለ? ተኛ ነው ያልኩህ። እሺ ምን አልኩህ? እና ሀዳ ሁሌ እኔ እዚህ ቤት የክቡር ዘበኛ ልሁን እንዴ? የክቡር ዘበኛ ልሁን እንደ እንግዲህ እንደምናውቀው ናቲ ተመንገድ ላይ አንስቶ ቅዱሴ እዚህ ቦታ ላይ አስቀምጦት እዛ አማረና አሸበረቀ ቤት ላይ ሶፋው ላይ ቁጭ ማለት አቅቶት ነው። እኔ እዚህ ጋር የክብር ዘበኛ ልሁን አለው። እንደው በዚህ ሁኔታ አንተ ራሱ ቤት አቆየም እቤት የምቆይ አትመስለኝም ቅዱሴ። እና ይዘህ ልኬር ነው፣ ይዘህ ልኬር ነው እንደና ቅዱስዬ፣ ይዘህ ልኬር ነው። ማንን? አንተን ደግሞ ተራራ ስንወጣ ወደኋላ ተመልሰ ህዝብ ልጨርስ እንዴ? የተገለበክ እንኳ አንተ ማለት እኮ ትልቅ ቋጠኝ እኮ ነህ። ተመልሰ ደግሞ እየተገለበክ እንደሆነ ህዝብ ትጨርስና ደግሞ እዛ ደግሞ ሸቤት አስገባኝ ቅዱሴ ጀመረ። እንግዲህ እኔማ ቆይ ቅዱሴ ለአንተ ስል ቆይ አሳያሃለሁ። ምን ልሰራ? ጅም ልጀምር? ስፖርት ልሰራ? ምን ልታደርግ ጀምራለሁ? ቅዱስ እየሳቀና ቀልደኛ እንደወሬ መች መሰለህ እንዳይ ቀልደኛ። ይህ እንግዲህ በደስታ ቤቱን እያስተካከለች ሶፋዋን እያስተካከለች ነበር። አባቷ መጡ። ምን ነው ጽናትዬ ልጄ ቤቱ አቧራ ሆነ እንዳይ አለችው። ከዘራቸውን ቀበላለች እና አባ ና ቁጭ በል አለች። በጣም ደስ ብሏታል። አባዬ ና ቁጭ በል አለችና ከዘራቸውን ቀማቻቸው። አባዬም ቁጭ አሉ። አባዬ ቀፈ በእናትህ አባ አለችና አባቷን እንቀርጋ ቀፈቻቸው። እሳቸውም እንደይ ምን ተገኘ ልጅ ምንድን ነው ልጅን ማላቅፈው ምን ተገኘ የኔ ልጅ ምን ተገኘ? ይህ ደግሞ ምንስ ባይክ ዝም ብለህ አታቅፈኝም አባዬ ደግሞ እንደው እሺ ደግ እኔማ አቅፍሻለሁ የኔ ልጅ እሺ አለው። አባት በምግድ በባዶ አላወቁም አልሰሜን ግባ በለው ነው አቀፈቻቸው። ማማቀፍ እኮ ይገባኛል እኔ ቆንጆ ልጄንማ ማቀፍ እኮ ይገባኛል አሉና አባባ ቅፍ አደረጓት። ሁለት ዙር አራት ዙር እንጂ ምን ሁለት ዙር አራት ዙር ጥምጥም ብሎ አቀፉ። እሷም አቀፈቻቸው። አባ አሁን የምነግርህን ነገር ለመስማት ዝግጁ ነህ? ዝግጁ ነህ አባ? እንደው ይሄንን ቤት ካላደስኩኝ እንዳት ሊሆን እንዳይሆን ይህን ቤት ካላደስኩ ልትይ እንዳይሆን ብቻ አሉ አባ። እንግዲህ ዶሮ ብታልም የጥለዋል። ይሄን ቤት ካላደስኩ ልትይ እንዳይሆን ብቻ ልጄ አይቀርም። ግን አሁን ሌላ ነገር ነው የምነግርህ አባዬ። እሱ አይቀርም፣ እሱማ አይቀርም። ግን አሁን ሌላ ነገር ነው የምነግርህ። ምንድን ነው? እንግዳ ሊመጣልን ነው። እንግዳ ሊመጣልን ነው አባ፣ እንግዳ ሊመጣልን ያለ እንግዳ እንዴት ያለ አዲስ አበባ። እኔ የምልሽ ልጄ ኪራ ሊመጣ ነው። ከዚህ በፊት ጥርሳቸውን ለቅመው ነበረ። በሱ እንግዲህ ልጄ ኪራ ሊመጣ ነው አሉ። ዛሬ እንግዲህ ልጄ ነው ያሉት። ልጄ ኪራ ሊመጣ አባ ሊመጣ ነው። አዎ አባ ሊመጣ ነው። እንኳን ደስ ያለሽ የኔ ልጅ ብለው አባ በድጋሚ እቅፍ አደረና አብሮ ደስ ያለና አባ፣ እንኳን አብሮ ደስ ያለና አባ። ደስ የሚል ዜና ነው የነገርሽኝ የኔ ልጅ፣ እንደ ደስ የሚል ዜና ነው የነገርሽኝ። እሺ እንኳን አብሮ ደስ ያለና አባ። በላሁን አባ ላጸዳው ስለሆነ እጓዳሁን አለች። የለም እኔ ትንሽ ልቆይ፣ አንቺ ስታጸጂ አቧራው ሳሌን ያስነሳብኛል። ስለዛ እቄ ሆኜ አየር ልቀበል፣ ውጭ ጠብቀሻለሁ። ችግር የለም የኔ ልጅ፣ በይ ቶሎ ቶሎ አጽድተሽ ምግብም እንድትሰሪላችሁ። በቃ አባዬ እንካ ከዘራህን አለች። አባዬም ከዘራቸውን ይዘው ወጡ። ጽናትዬም ወደ ጽዳቷ ገባች። ኪራና ቅዱሴን በባስ እየከሰከሱ እንግዲህ ጭንቅ ጠበብ ብሎት ምሩዬን ነይ እነግርሻለሁ ያለ ብሎ ሳሎን ጠራት። ፊቱ ደስ አይልም፣ ተቀይሟል። እንደተለመደው ምሩዬ ደግሞ እየፌዟ ፈገግ አድርጋ መጣችና ምንድን ነው እነግርሻለሁ እያልከኝ ስትለው አንድ ቁና የሚሆን ትንፋሽ አስወጣና ልሽ ምሩዬ ምን መሰለሽ፣ ምን ነው ችግር አለ ምሩዬ? ምን ነው ችግር አለ? ችግር እንኳን የለም አውቃለሁ ምሩዬ፣ በዚህ ሰዓት ከጎንሽ መሆን ነው ያለብኝ። አቅሜ የሆነ ነገር ገጥሞኝ ነው። ምንድን ነው ናሆሜ? ምንድን ነው ናሆሜ? ምንድን ነው የተፈጠረው? ምንድን ነው የሆነው? ይኸውልሽ እናቴ፣ ይኸውልሽ እናቴ፣ አባዬ ክፍለ ሀገር የሆነ ስራ ተበላሽቶበታል፣ ተበላሽቶበትና እናማ በቃ እሱን ለማስተካከል field መሄድ አለብኝ። ምን አለች? ደነገጠች ምሩዬ። ምን አለች? የት? ብዙ ሩቅ አይደለም፣ ለአንድ ሳምንት ብቻ ነው እማዬ፣ ለአንድ ሳምንት ብቻ ነው። ሩቅ አይደለም፣ ቅርብ ነው። አንተ ማለቴ ሌላ ሰው ሊሄድ አይችልም፣ ሌላ ሰው መሄድ አይችልም። እንዴት አንተ ትተህ ትሄዳለህ? አባዬ ሊሄድ ነበር ግን እማዬ ደበራት፣ አይሆንም አለች። በቃ እማዬ ደበራት፣ አይሆንም አለች። አባዬ ግን እኔ ልሄድ ብሎ ነበር። እሷማ አትፈቅድም፣ እሷማ አትፈቅድም። ለምን እንደዛ አልሽ? እንደዚህ ስላልኩ ይቅርታ። ግን በየትኛውም መንገድ በየትኛውም ሁኔታ እኔ እናንተ መለየት ነው እሷ የምፈልገው። እንግዲህ ይህን ስትሰማ ምሩ እየተደናገጠች በቃ በኋላ እናወራለን ብላ እሱን ሳሎን ትተው እሷ ወደ መኝታ ቤቷ ገባች። ምክንያቱም ያው እናሂቱ እንግዲህ ሌላ ነገር እየፈለገች ስለሆነ እናሂቱና አለሜና ምሩ ይተዋወቃሉ። ልጁ ደግሞ ያው ግራ ገብቶታል። እንግዲህ ለኪራዬና ለቅዱሴ ሽኝኝት ለማድረግ ሁሉም ቤት ውስጥ ተሰብስበዋል። ናሆሜም ናቲም ሁሉም ተሰብስበው እነ ኪራ ቤት ቁጭ ባሉበት እንግዲህ ምንም ማድረግ አልችልም፣ ብቸኝነትን ድጋሜ ልቀምሰው ነው በማለት ኒና ወደኝት አዋለች። ከዛ በኋላ ኪራይ አይኑ ቁልስ ቁልጭ ስትል መቼ ወዴት ብሎ ጥያቄ ነግሯት እንደገና መለስ አድርጋ ቶሎ ነገሮችን ሌላ በሌላ መቀየሰቻቸው። ኒናዬ እንግዲህ በቃ ለማንኛውም እንግዲህ ቤቴን አደራ፣ ቤቴን አደራ። ውይ ኪራ እኛ ጊዜ እኮ ነው ቤቴን አደራ ያልከኝ። ምነው አንተው ቤቴን እኮ መቶኛ ጊዜ አደራ አልከኝ እኮ ኪራ። ዱሴ ናቲም አለልሽ። ናቲማ የዛው ያንተን ቤት ይጠይቅ ይጠብቅ፣ የራስን ቤት ይጠብቅ። ምን ሊሰራልኝ ነው? ና አንቺ ኒና እስቲ ቆይ ዝም በይ አሁን እንኳን እስቲ ዝም በይ። ቢያንስ እኮ አሁን እዚህ ጋ ያሉ ትልልቅ ሰዎች ናቸው። ቢያንስ እንኳን እስቲ አሁን ዝም በይ ናቲ። ቅዱስዬ አልሞትኩ አልኩህ እንዴ? ምን ነው አልሞት አልኩህ እንዴ? እኔ እኮ ተናገርኩ ኒና፣ እሱ እኮ በስህተት ነበረ እንዴ። እለፍ እንጂ ኧረ እባክህ። ናቲና ኒና ተጣሉ። ሆሜ ስማ የሆነ ያመለጠን ጭዌ ያለ መሰለኛ አለ ኒናዬ ደግሞ አረ የለም፣ አረ የለም። ይሄ እስቲ እግሯ ነው ቅዱሴ፣ እግሯ ነው ያልተማቸን ስራ የመሰለው እንዴ ወርቅ አይደል እንዴ? ቅዱሴ ደግሞ እንዴ ለእኔ እኮ ከሰው ጋር ተጣልች ነው ያለችኝ ኪራ። ናቲ ደግሞ አንቺ ቱርናፋ ሰው ውሸት ትመርጫለሽ፣ ለኪራ ውሸት ተዋሸዋለሽ። አለም እንግዲህ ነው ወደ ናሆሜ ጋር ደወለችና እሺ ማለትን ሰምቻለሁ እና ምን ይዘጋጅልህ አለችው። ምንም አልፈልግም እማ። እንዴ እንዱ ባዶ እጅህ ነው እንደምከደው? ሚስትህ እንደው ምንም አታውቅም። ምንድን ነው የምፈልገው? ምንም አልፈልግ አልኩሽ እኮ፣ አልፈልግም እኮ አልኩሽ እኮ እማ። ምን ነው ከእሷ እጅ ምንም እንዳትቀበል አለችህ እንዴ? እንዴ ማናት ደግሞ እንደዛ የምትለኝ? ተወዳጇ ሚስትህ ናታ። ኒና እንግዲህ ናቲን ሽንኩርት ክተፍ አለችው። ናቲም ሽንኩርቱን እየፈለጠው ነው ብንለው ቀለል ይላል። ለዛውም አይኑን እያቃጠለው ነው። ናቲ እንግዲህ እናቴ ኒና እየቆማ እየተመለከተችው ነው። ወይኔ አንተ ከተከትከው እኮ ከተከትከው የሆነ ጫካ ምንጠራ ነው እንጂ የሚመስለው ሽንኩርት እየከተፍክ አይመስልም አለችው። ዝም በይ እባክሽ፣ ለተቀማጭ ሰማይ ብርቅ ቅርቡ ነው። እባክሽ ዝም በይ ናቲ ትጩህብኝ። እኔ ለራሴ ሽንኩርቱ አንቺን ያስታወሰብኝ ማን እኔ ኒናን። አንተ ለመብላት ብቻ ነው የተፈጠርከው እንጂ ለስራ አልተፈጠርክም። ቀድሞውንስ ወደ ጋሻ እያለው ስራ ሄደህ አጥፍተህ መጣህ። እዚህ እንኳን ይሄ ቀላሉ ስራ እንኳን ሽንኩርት ከትፈህ መብላት አቃተህ። አንተ ሰው ሆነህ እኔ መናገር ትችላለህ እንዳይ እንግድን በል በርታ፣ ዝም ብለህ በርታ። አንተው ራስህ እንከባከብሻለሁ ኒና እያስተማምሻለሁ ብለህ ነበረ። በል እንግዲህ በርታ። አዎ ብልሽ ነበር ግን አልቻልኩም ብዬሽ ነበር ግን ያፉልምታ አለብኝ። ያፉልምታ በቅቤ ታሽ እንደሚባለው ያፉልምታ ነው። በቃ ልችል አልቻልኩም። ወይኔ በቃ ይቅርበኝ። ወይኔ እግሬስ በቃ እግሬ ሳመመኝ እኮ እግሬን። ኒናዬ በቃ እኔ አላቅልሽም፣ የራስሽ ጉዳይ እንደ እኔ አላቅልሽም። በቃ ተነሽና ሩጭበት። እኔ ምንም የማቅልሽ ነገር የለም፣ ሩጭበት። አቶ አያሌው እንግዲህ ወደ ምራታቸው ወደ ምሩዬ ጋር ሄዱ። በጣም ጨንቋቸው፣ እሷም ጨንቋታል። ያው በዚህ ሰዓት እኮ እንደሚከብድሽ አውቃለሁ፣ ግን ያው ደግሞ ስራው መስተካከል ስላለበት ነው፣ ግራ ስለገባኝ ነው። ይቅርታ ልጄ። ይገባኛል እኮ አስፈላጊ ከሆነ ደግሞ ጽዮን እዚህ እንድትመጣ አደርጋለሁ። ጽዮን እንግዲህ ምሩዬ ናት። እኔ እሷን አልፈልግም። ሰኒ ያለች እሷ እዛው ትሆነን አልፈልግም። ጽዮን እኮ ቤተሰብ ስለሆነች ብዬ ነው። አይ አረ ችግር የለውም አመሰግናለሁ። ያለች ሳይሽ መንጣቷን የምፈልጊም አትመስል። ናሆም እንግዲህ ወደ ሰንዬ ጋር ሄድና ያው እንደነገርኩሽ ነው እንደው አላት። አታስብ ግድልም ናሆም፣ ምንም የምታያሳስብህ ነገር የለም። እንደው ተቻልሽ እንደውም አንዳንድ ቀን እየሄድሽ እሷ ጋር እንድታድሪ ቤቴስ ይኸውልሽ ይገባኛል እኮ ግን ደግሞ ማታ ላይ ትን ቢላት እንኳን ውሃ የሚሰጣት ሰው የለም። እንግዲህ እነ ኪራ ደረሱ። በመጨረሻ ወደ ውጭ ወጥተው አንተ የነጽናት ሀገር በጣም ነው የሚያምረው አለ ቅዱሴ። ልክ እንደሱ አለ። አንተ ለይቶልሃል፣ በቃ ለይቶልሃል ቅዱሴ። አለየለኝም ግን ደግሞ ቅዱሴ አልዋሽህም፣ ታገኛት የሆነ ሰላም ተሰማ። ሰላም ያለው ደግሞ ገነት ነው። በቃ ያው ገነት ልክ ነህ ግን በመምጣቴ ደስ ያላት ይመስልሃል ቅዱሴ? በዚህ ጊዜ የጽናትን ያህል እዚህ ምድር ላይ ደስተኛ ያለ ሁሉ አይመስለኝም በማለት መለሰለት። ውድና የተከበራችሁ አድማጭ ተመልካቾች like፣ subscribe፣ share አድርጓ።